የጀመረው በቀራንዮ ነው፣ በመስቀሉ ግርጌ አጋጣሚ አይደለም መወለድ ማደጌ።
ዛሬም ከሁላችን ጋር ይሁን። ባለፈው ክፍል 5 ላይ በጀመርነው ውስጥ በተከፈለልን ስራዎች መሃል ሁለተኛውን ክፍል በቀጥታ አስቀምጣለሁ። ተፈጸመ ብሎ ከሰራልን የመስቀል ስራ በተጨማሪ ኢየሱስ ክርስቶስ የሰራልን የትንሣኤ ስራ አለ። ብዙ ሰው ይህን የትንሣኤ ስራ በተመለከተ እንዴትና በምን መልኩ እንደተፈጸመ ብዙዎቻችን ስለማናስተውል አንዱ የሞት ስራዎችን አሸንፈን የወጣንበት አንዱ ስራ በኢየሱስ ክርስቶስ የትንሣኤ ስራ ውስጥ መገኘት ነው። ትንሣኤ ምንድን ነው? የትንሣኤ ስራዎች ምንድን ናቸው? የሚለውን አብሮ ማየት ይፈልጋል። ስለዚህ እነሱን ለማየት ለማስቀመጥ የመጀመሪያ አንድ ስፍራ የእግዚአብሔርን ቃል አነባለሁ። ኤፌሶን 1 ላይ ከ19 ጀምሮ መነሻ የሆነን ዘንድ እንጂ የተለያዩ ጥቅሶች ያስቀምጣለሁ። የተፈለገው የትንሣኤ ስራ ምን እንደሆነና በዛ ስራ ውስጥ እኛ እንዴት እንደተካተትንና ዋናው ነጥቡ የሞትን ስራ በዛ ውስጥ ማሸነፍ መቻላችንን ማስቀመጥ ነው። ኤፌሶን 1:19 ላይ እንሄዳለን። እንዲህ ይላል። ኤፌሶን 1:19፣ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላት ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያልና። ይህ እንግዲህ የትንሣኤውን ስራ መልክ ለማስቀመጥ ነው። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተክርስቲያን ሰጠው ይላል። እርሷም አካሉና ሁሉም በሁሉ የሚሞላ የእሱ ሙላት ናት ይላል። እንግዲህ ቤተክርስቲያን ወደ እግዚአብሔር ሙላት ለመሄድ የኢየሱስ ክርስቶስ የትንሣኤ ስራ ያስፈልጋል። የመጀመሪያ እንዳነበብነው ክርስቶስን ከሙታን ሲያስነሳው ይላል። ስለዚህ አንዱና የመጀመሪያ ነገር እግዚአብሔር በክርስቶስ ያለውን ስራ የእኛን ሁሉ ኃጢአት ያ ከአዳም ብቻ ሳይሆን የሞት ስራ ሆኖ ከሰማይ ሰይጣን ተባሮ ከወጣበት ጋር የተገናኘውን ተፈጸመ ብሎ ከከፈለ በኋላ መጽሐፍ ቅዱስ እንደሚል ኢየሱስ ክርስቶስ የሙታን በኩርና የፍጥረት በኩር የሚል ቃሎች በመጽሐፍ ቅዱስ ተጠቅሰዋል። ሆኖ እንደተነሳ በኩር ማለት የመጀመሪያ ተነሽ ማለት ነው። እዚህ ጋር ማንኛውም በሰውኛ ደረጃ ከአዳም ጀምሮ ያንቀላፉት ሰዎች በጣም exceptional ሄኖክ አካሄዱን ከእግዚአብሔር ጋር አረገ፣ ኤልያስ በእሳት ሰረገላ ተወሰደ ከሚለው የሰው ልጆች በሙሉ መኝታቸውን ወደ ሲኦል አድርገው ነበር። ባለፈው ትዝ ይላችሁ እንደሆነ ፍጥረታዊ ማንነት አለን፣ የተበጀ ማንነት አለን። ስለዚህ ኢየሱስ የፍጥረትና የሙታን በኩር ሆኖ ለመነሳት ወደ ታች እንደወረደ ቅዱሳን መጽሐፍት ይናገራሉ። ዋናው ከተከፈለልን በኋላ ይህ ኢየሱስ ክርስቶስ ስለኛ ከፍሎልን እንደተነሳ በሕይወታችን የሞት ስራ ውስጥ እንዳንገኝ ከሳሾቻችንን ብቻ አይደለም ያስወገደልን፣ አሰናካዮቻችንንም አሸንፏል። በነገራችን ላይ ወደፊት አስተምራለሁ። ሰይጣንና ዲያብሎስ ተብሎ ሰይጣን ሲጠራ ሁለቱም ስሞች ትርጉም አላቸው። ሰይጣን ማለት አሰናካይ ነው። ዲያብሎስ ማለት ደግሞ ከሳሽ ነው። አሰናካይና ከሳሽ በሚል የተቀናጀ ስራ ነው የሚሰራው። ወደፊት ብቻውን ርዕስ አድርጌ ያስቀምጣለሁ። አሁን የተፈለገው ምንድን ነው? ሺ ጊዜ በተከፈለልን አማካኝነት መስቀሉን ብንጠራም አሰናካዩን ድል ካልነሳም ደግሞ መልሶ አሰናክሎን ወደ ሞት ስራ ይመልሰናል። ያ እንዳይሆን ልናምነው የሚገባ የተከፈለልን ሁለተኛ ስራ እጅግ አስፈላጊና እዛ ውስጥ መሆናችን ልክ መስቀል ውስጥ ሆነን የኢየሱስ ክርስቶስ የተቆረሰ ስጋ ሰማያታችንን በመክፈት የፈሰሰው ደሙ በሰማይና በምድር ያለውን በማንጻት በቋሚነት፣ ሶስተኛ የደቀቀው መንፈሱ ደግሞ በሰማይ በምድር ከምድር በታች ያለውን የሚከሰንን ማንኛውም የሞት ስራ በጥሶ በማውጣት በቋሚነት ዛሬም መስቀሉ ያድነናል። ግን መስቀሉ ብቻ አይደለም የሚያድነን። ለምን? ከሳሾቻችንን ጥሎ አሰናካዮቻችን ካለ መልሰን መከሰሳችን አይቀርም። ስለዚህ በጣም አስፈላጊ ነገር ነው የትንሣኤ ስራ። ስለዚህ የትንሣኤውን ስራ ለማስረዳት አሁን እንዳልኩት ኢየሱስ ክርስቶስ የፍጥረት በኩር ሆኖ ተነሳ። ኢየሱስ ክርስቶስ የሙታን በኩር ሆኖ የፍጥረት የሆነው የሰው ልጅ ሁሉ መንፈሱ ወደ ሲኦል ይሄድ ነበር። ይሄ ብቻ አይደለም፣ ከስጋው የተለየች ነፍሱ አብራው ወደዛው የሞት ከተማ ትገባለች። መጽሐፍቱ እንደሚል ሞትና ሲኦል ድል ተነሱ የሚል ተጽፏል። በመጨረሻ ቀን ሞት ነፍሳትን ይሰጣሉ። ሞትና ሲኦል አካል አላቸው። ወደ ጥልቁ ባህር ወይም ወደ ዘላለም ሞት እነሱም ይጣላሉ ይላል። ስለዚህ ሞትና ሲኦል አካል ያላቸው ፍጥረታት እነሱም የሚገቡ ነው። እነሱን የሚያስተዳድር ያንን ቁልፍ የያዘ መጽሐፍ ቅዱስ እንደነበረ ይናገራል። እዚሁ ዮሐንስ ራእይ ላይ የሞትና የሲኦል ቁልፍ አዎ አለኝ ይላል። ለምን? በትንሣኤው ስራ ውስጥ ከማረካቸው ነገሮች መካከል ለእኛ የሆንልን ዘንድ አንዱ የሞትና የሲኦል ቁልፍ ነው። ብዙ ሌሎች የሰራልን አለ። ወደዛ ቀስ ብዬ በተርታ አስቀምጣለሁ። የተፈለገው አሁን ተፈጸመ ካለ በኋላ እኛ ወርደንበት ወደ ነበረው ኢየሱስ ክርስቶስ ወደ ሲኦል እንደወረደ መጽሐፍ ቅዱስ ይናገራል። ሁለት ስፍራዎች አነብና አደራችሁን የትንሣኤው ስራ ውስጥ እንዴት እንገባለን አብራራለሁ። አሁን የምፈልገው ትንሣኤው የሰራውን ካስረዳ ወዲህ በትንሣኤ የተነሳው ይህ ኢየሱስ ክርስቶስ ምን አይነት አካል አለው የሚለውን አብሬ አስረዳለሁ። ሁለት ስፍራ መጽሐፍ ቅዱስ ካላችሁ እናወጣለን። አንዱ እዛው ኤፌሶን ላይ ቃል አነባለሁ። ኤፌሶን 4 ላይ እንዲህ ይላል። 4 ቁጥር 8፣ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታ ሰጠ ይላል። ወደ ላይ በወጣ ጊዜ፣ ወደ ላይ ለመውጣት ወደ ታች ወርዶ እንደነበረ ሐዋርያው ጳውሎስ እንዲህ ይለዋል። ወደ ምድር ታችኛው ክፍል ሲኦል ደግሞ ወረደ ማለት ካልሆነ ይህ ወደ ላይ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣው ደግሞ ያው ነው ይላል። ስለዚህ ኢየሱስ ወደ ታች ወርዶ ምርኮን ማርኳል። እዛ ላይ ሹመቶችን ይናገራል። አደራችሁን ክፍል 1፣ 2፣ 3፣ 4፣ 5፣ 6 ነው ማስተምረው። ከ7 እስከ 12 ስትማሩ ይህ የሙታንና የፍጥረት በኩር ሆኖ የተነሳው የጥል ግድግዳ ነበረ። በተፈጠረና በተበጀ ማንነታችን መሃል የነበረ አዳም በሳተ ጊዜ ወደ አፈር ተመለስ ብሎ ወደ አፈር ሲልከው መንፈሳችን በውስጠኛው በስውር አሰራር ውስጥ ለሰይጣን ይገዛ ነበር። ስድስቱ ዘፍጥረት ምዕራፍ 3 ላይ ያሉ መርገሞች ሲሰጡ በውጨኛው የዘላለም ሞትም አይናገርም። አፈር ትሆናለህና አፈር ነህና ወደ አፈር ትሆናለህ ይበል እንጂ የሰው ልጅ ከአፈር ቀጥሎ ነፍስና መንፈሱ ወደ ታች ይወርዱ ነበር። ስለዚህ በውስጠኛው ዓለም ውስጥ የተሰወረው ይህ የተፈጠረው መንፈሳችን ከትንሣኤ ጋር ከሲኦል ሲወጣ፣ ነፍሳችንን ከሞት ከተማ ሲወጣ፣ ይሄ ደግሞ አፈር የሆነው የትንሣኤ አካል ሲለብስ የጥል ግድግዳ በመሃላቸው የነበረውን ኢየሱስ አፍርሶታል። ይህንን ወደ ውስጥ የምገባው ሰባተኛ ስምንተኛ ክፍል ስትገቡ የጥሉ ግድግዳ ምን ማለት እንደሆነ መጽሐፍ ቅዱስ ይላል። በአሕዛብና በእስራኤል መሃል የነበረውን የጥል ግድግዳ አፈረሰው ይላል። እስራኤሎች ያኔ በጎች ይባላሉ፣ ልጆች ይባላሉ። አሕዛብ ደግሞ ውሾች እንባል ነበር። ስለዚህ ያንን የጥል ግድግዳ ኢየሱስ እንዳፈረሰው በእኛ ማንነት መካከል ያለም የጥል ግድግዳ ነበር ኃጢአት በሰራ ጊዜ። ያ የጥል ግድግዳ የፍጥረትና የሙታን በኩር ሆኖ ሲነሳ አስማምቶታል። ትልቅ ክፍሉ ስትገቡ ይህ ነገር ትረዳላችሁ። አሁን የሚያስፈልጋችሁ የትንሣኤ ስራ ምንድን ነው? ትንሣኤ ምን ማለት እንደሆነ ማወቅ ነው። ስለዚህ አንዱ ግልጽ የሆነው ተፈጸመ ካለ በኋላ ስጋው ምንም መቃብር ቦታ ቢሄድም ነፍስና መንፈሱ ወደ ታች ወርዶ ምርኮ እንደማረከ ይናገራል። ወደ ምርኮቹ ወደ ምናምን ብዙ ዘልቄ አልሄድም። እኔ የምፈልገው የፍጥረትና የሙታን በኩር ሆኖ ጥሉን ግድግዳ አልፎ እንዴት ወደ ሰማይ ደሙን ይዞ እንደገባ ለማስቀመጥ ነው። ሌላ አንድ ስፍራ አነባለሁ። መጽሐፍ ቅዱስ አሁንም አንደኛ ጴጥሮስ ላይ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 3 እንዲህ ይላል። እስቲ አነባለሁ። መፈልጋት 19 ነኝ፣ ከፍ ብዬ አነባለሁ። 3:19 ነው። ከላይ ትንሽ ላንብባት። 18፣ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እሱ ጻድቅ ሆኖ ሳለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷል፣ ስለ አመፃችን አንድ ጊዜ በኃጢአት ሞቷልና። ከዚህ ወዲህ ነው የምፈልገው። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በሱም ደግሞ ሄዶ በወህኒ ለነበሩ ነፍሳቶች ሰበከላቸው። በሱም ደግሞ ሄዶ ይልና በወህኒ ለነበሩ ወይም በሲኦል ዓለም ውስጥ ታስረው ለነበሩ፣ ፈረንጅኛው መንፈሶች ይላል፣ ይሄኛው ነፍስ ይላል። ነፍስና መንፈስ አንዳንድ ብዙ ሰው ልዩነቱንም ይሄ በሞ ስታድጉ professional ዓለም ውስጥ ስትገቡ እናስረዳለን። ልዩነት ይለያያሉ። መንፈሳችሁ፣ ነፍሳችሁ፣ ስጋችሁ እንደሚል ሶስቱም የተለያዩ። ወደዛ profession ገብታችሁ በህይወታችሁ ከዚህ ዓለም እየወጣችሁ ወደዛ ልምምድ ለመግባት መዘጋጀት ነው። ግን መረዳቱን አብሮ መያዝ በዚህ ጊዜ ለተሳሳተ መንፈስ ላለመሰጠት ይጠቅማል። የተፈለገው ኢየሱስ ክርስቶስ ተፈጸመ ካለ በኋላ ወደ ታች እንደወረደ በኤፌሶን ላይ አይተናል። እዚህ አንደኛ ጴጥሮስ ምዕራፍ 3 ላይ ደግሞ የሚለው ምንድን ነው? ወደ ወህኒ ቤት ሄዶ ለመንፈሶች ሰበከ ወይም ለነፍሳቶች ሰበከ። ብዙ scholar ኦች ከዚህና ተጨማሪ መረዳቶች ጋር ተያይዞ በ3 ቀን ቆይታ፣ በሶስተኛ ቀን የተነሳው፣ በነዛ ቆይታዎቹ ኢየሱስ ክርስቶስ ምርኮን በዝብዟል። ኢየሱስ ክርስቶስ የሞትና የሲኦልን ቁልፍ ወስዷል። ለምን? የፍጥረትና የሙታን በኩር ሆኖ ሲነሳ፣ ሶስተኛ በወህኒ ቤት ታስረው ለነበሩ ይህንን እኛ ዛሬ የምንሰብከውን የምስራች በዛ ውስጥ ሆኖ ሰብኮላቸው ነበር። በዛ አማካኝነት ቀድሞ የመዳን መንገድ ያላገኙ still በእስራኤላዊነታቸው የሙሴን ሕግ ይከተሉ የነበሩ ትድናላችሁ የሚል አልተጻፈም። ለአብርሃምም የሚመጣ አዳኝ እንዳለ ይነግረዋል። ለሙሴም ለዳዊትም የነገረው ከአንተ ዘር ውስጥ ግንድ ውስጥ መንግስቱ የሚጸና ይወጣል አለው። ስለዚህ እነዚህ ሰዎች የዘላለም ደህንነት ውስጥ ለመግባት የሙት ስራቸው በመንፈስ ያለው የሚስተሰረየው ኢየሱስ ከመጣ ወዲህ ነው። ስለዚህ አደራችሁን አንዱን ስራ ብዙ ባልፈልገውም እዛ ለነበሩ ነፍሳቶች ወይም ነፍስና መንፈሶች ሰብኮ ምርኮ የሞትና የሲኦል ቁልፍ፣ ሌላስ ሹመቶች ሐዋርያነት፣ ነቢያነትን አደራ ስለ መንፈሱና ስለ አብ ሌላ ጊዜ ያስቀምጣለሁ። አንድ ማንም ሰብሮት የማያውቀው የሲኦልን ኃይል ሰበረ። ሁለት የትኛውም ነፍስ ሊወጣ ያልቻለውን የሞት ኃይል ሰበረ። ሶስተኛ፣ ሶስት ስለሆነ ይህ በሶስተኛው ቀን ሊበሰብስ አንቀላፍቶ የነበረውን ስጋ የትንሣኤ አካል ሰጥቶት በሶስተኛው ቀን ተነሳ። መግደላዊት ማርያም ሬሳው ልትፈልግ ስትሄድ ሕያውን ለምን ከሙታን መካከል ትፈልጊያለሽ ተባለ። አሁን የምፈልገው አደራችሁ ይህ ምርኮን የያዘ ሌላም ሌላም ነገሮች አሉ፣ ግን እኔ ትንሣኤ ምን እንደሆነ በመሀል እጨምራለሁ። በአጭር ሌሎቹን ላስቀምጥ። ድል ከነሳ በኋላ እንዳትረሱ የተፈጥሮ ኃይል ድል ተነሳ። ስለኛ ድሃ ሆኖ ስለኛ ቆስሎ እዚህ ስጋ ላይ የነበረ በሙሉ ሞት የሞትን ኃይል መጽሐፍቱ እንደሚል የክርስቶስ ኢየሱስ የሕይወት መንፈስ ሕግ ከኃጢአትና ከሕግ ባርነት ነፃ አውጥቶናል እንደሚል በሰው በአዳም ዘር ላይ ከሞት ስራ ከሰማይ ይዞ የመጣ ሰይጣን ከእግዚአብሔር ዘንድ ያስረገመንን ሁሉ አፈር ትሆናለህ የሚለውን ወደ ትንሣኤ በመለወጥ የተለያዩ ታላላቅ ስራዎች ሰርቷል። ከነሱ መሃል አንዱ ተናገርኩ። ሁለተኛ አለመበስበስ በአካሉ ላይ አመጣ። ይሄ ብቻ አይደለም። በጊዜው ሄሮዶስ ሁለት ትልልቅ ወታደሮች አቁሞ ምድራዊ ስልጣን የኛ ነው ብሎ ያስቡ ነበር። ይህም ትምህርት በጣም አስፈላጊ ነው። በአሁን ዘመን በጣም ችግር የፈጠረብን የመጀመሪያ ሐዋርያቶቹም እንግዲህ በመጀመሪያው century የነበሩት ኢየሱስ ወደ አባቴ ቤት ይል ስለነበር መጋረጃ ወደ ተቀደደው ወደ ድሮ ሕግ ይሄዱ ነበር። የምታውቁት ነው። ታሪክ ስታነቡ ሐዋርያቶች የ3 ዓመት ተኩል ክርስቲያኖች ነበሩ። መጋረጃው ሲቀደድ የእግዚአብሔር ስርዓት እንደፈረሰም አልገባቸውም። በዚህ ምክንያት ወደ ምኩራብ ይሄዱ ነበር እስካባረሯቸው ድረስ፣ ወይም እግዚአብሔር እንዲባረሩ አድርጎ ከምኩራብ አስወጣቸው። ኢየሱስ ባለ 50 ቀን upper room ኡ ላይ ከፍ ያለው ቤት ላይ ወረደ። ከዛ ወዲህ ቤተክርስቲያኑን ተክሎ ነበር። በዛም ሐዋርያው ጴጥሮስን በዚህ ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጅ አይቋቋማትም፣ የመንግስተ ሰማያት ቁልፎችን እሰጣለሁ፣ በምድር የምታስረው በሰማይ የታሰረ የምትፈታው የተፈታ ይሆናል ብሎ ያን ስልጣን ይዞ still ምኩራባቸው ውስጥ ይገባ ነበር። ልጆች ስለሆኑ አሁን እንደምናየው የተደራጀ የሰይጣን መንግስት፣ የተደራጀ የዛር መንግስት፣ የተደራጀ የምድራዊ መንግስት የለም። በዚህ በኩል የኢኮኖሚ system አላቸው፣ በዚህ የ military system፣ በዚህ የፖለቲካ ርዕዮተ ዓለም ይዘው የተደራጁ ምን የሰው መደራጀቶች እንዳሉ ወይም ሳይንስ የምታዩት ነው። ከ kindergarten እስከ 12 ከዛ የተለያየ profession አንድ ላይ ሆነው የኢኮኖሚ ሚኒስትር፣ የገንዘብ ሚኒስትር፣ ምናምን ሚኒስትር ተብለው የተደራጀ የተፈጥሮ system አለ። አሁን ይሄ ሁሉ የተደራጀ system እንዳለ የእግዚአብሔር kingdom ከዛ የሰለጠነና የተደራጀ ነው። ግን እኛ ጊዜ ወስደን በ21ኛው ምዕተ ዓመት ባለ ሐዋርያዊ ትምህርት ካላስታጠቅነው እንዴት ብለን እነኝን ሁሉ እንገዛለን? ኢየሱስ ሰው ማንም ሳያዘው ከመቃብሩ ተነስቶ ወጣ። ለመግደላዊት ማርያም ሲሉ ድንጋዩን አንከባለው የምታውቁት ነው። ሕያውን ለምን ከሙታን መሃል ትፈልጋላችኋል? እዚህ ጋር እስቲ ልብ በሉ። ናቡከደነጾር በትንቢተ ዳንኤል ላይ እንዲህ ይላል፣ ህልም አየ። ራሱ ወርቅ የሆነ ደረቱ ብር፣ እዚህ ሆዱና ጭኑ ነሐስ የሆነ እግሩ ብረት፣ እዛ ጣቶቹ አሸዋ ማነው አፈርና ብረት የሆነ አካል አየ። ይህም ያየው ከኔ በኋላ ምን ይሆናል ብሎ። በደንብ ስሙኝ። የብዙዎቻችን በትንሣኤ ኃይል ውስጥ ያለመሆናችን ምክንያት አንዳንዴ ከየቱ ጋር ሰይጣን ቆንጥሮ እንደሚሰርቅ ብዙ ሰው አስተውል። ልክ መላእክቱን ስላንተ ያዛል ብሎ ኢየሱስን ምን ያርግ ራስን ወርውራል። ኢየሱስ ግን በትክክል ያ የሰይጣን ሐሳብ እንደሆነ አውቀው እግዚአብሔር አምላክን አትፈታተን ተብሎ ተጽፏል አለው። ይችን መረዳት ስሙ። የብዙዎቻችን ችግር የነገስታት ንጉሥ ይዘናል። የጌቶች ጌታና የአማልክት አምላክ የሆነውን እግዚአብሔር በዚህ አሁን በማወራው የትንሣኤ ስራ አሸንፎ ሳለ እንደ ተሸናፊ ሆነን ብድግ ብለን ሐዋርያቶቹ በታቦቱ ወይም በድሮ በነ ሙሴ ሕግ ውስጥ በነበሩ እነኛ ምኩራብ ሰዎች ውስጥ ሄደው ገቡ። ዛሬም አንድ ችግር አለ። እኛም የበላይ ባለስልጣን ሆነን የወንጌሉን ክብር እንዲህ ብሎ እንደተናገረ ወደ ዓለም ሁሉ ሂዱ፣ እንደውም ለፍጥረት ሁሉ ነው የሚለው፣ ምን በሉ ወንጌል ስበኩ እያለ በስልጣን ወንጌል እንድንሰብክ አዞናል። ዛሬ የምታውቁት ነው። አንዳንድ ሀገሮች Islamic Republican ናቸው። ምን ማለት ነው? እንዲህ አይነት ሃይማኖት የወንጌል ክብር ያልተፈቀደላቸው እነሱ ሁሉ ሲኦል መውረድ አለባቸው። እንዴት ነው ለእነሱ መፍትሄ የምንሰጠው? እንደዚሁ በተለያየ ሀገር ዲሞክራሲ የሌለበት ኖሮም ደግሞ ዲሞክራሲ ውስጥ ሌላ ችግር አለ። ሁሉም አማልክት እኩል አይሆኑም። የእኛ ጌታ በቀኝ ሲቀመጥ ሌሎች አማልክቶች የአሕዛብ አማልክቶች አጋንንቶች ናቸው ነው። ከነሱ ጋር እኩል መቀመጥም ሌላ ሌላ የመረዳት ስህተት ነው። ይሄ ሁሉ ይወሳሰብና በመንፈስ ቅዱስ ያለንን ኃይል ያስርብናል። አሁን ወደ ዳንኤል ላይ ናቡከደነጾር ወዳየው ህልም የሚሄደው ለዚህ ነው። እዛ ላይ ህልሙ ላይ መጨረሻ ከሰማይ አንዲት ድንጋይ ትመጣና አሸዋና ብረት ተደባልቆ ያለውን ትመታዋለች። ከዛ ከፍተኛ አወዳደቅ ያ ምስል ይወድቅና እንደ ትቢያ ይበተናል። ያቺ ትንሽ ድንጋይ ታላቅ ተራራ ሆና ምድርን ሞላች ይላል። ይህን ነገር ለመተርጎም በአሉ ጊዜ ሁሉም ባልቻለ ጊዜ የአማልክት መንፈስ ያለው ይሉታል እነሱ። ግን የጌታ መንፈስ በላዩ ላይ የነበረ ዳንኤል ተረጎመ። የምፈልገውን አሁን እዛ እንትን ላይ አይደለም። ኢየሱስ ክርስቶስ መጥቶ የተፈጥሮ ኃይልን ብቻ አይደለም ድል የነሳው።
በምድር ላይ የሚሰለጥኑ ነገስታቶችን በሙሉ በምንም አይነት የፖለቲካ ስም፣ በምንም አይነት ምድርን እናስተዳድራለን የሚሉትን ድል እንደነሳ አድርገን እንዳናምን የምንጠቅሳቸው ጥቅሶች አሉ። እንዳትረሱ። 21ኛው ምዕተ ዓመት ላይ ብቻ አይደለም፣ ሕፃናት ቤተክርስቲያን የመሰረቱትን መሪ መንገድ አድርገን መያዝ በፍጹም የተሳሳተ። አንዳንዱም እነ ጳውሎስ በጻፏቸው ጊዜ ለነበሩት ቤተክርስቲያናቶች ጻፏቸው እንጂ ይሄ አደራችሁን ከአፉ የወጣ ፍጹም ድምፅ ነው ብለው አልነበረም የጻፉት። ጥቅሱም ምዕራፉም የተጻፈው አሁን በቀላል እንድናነበው ያህል ተደርጎ እንጂ እንደ አንድ ደብዳቤ ነው የተጻፈው። ይሄ ከጌታ ነው፣ ይሄ ከኔ ነው፣ ታሪክ እንዲህ ነበረ። የሐዋርያት ስራውን ታሪክ ነው። ከታሪክ ውስጥ በእነሱ ልምምድ ተምረን የተሻለ ልምምድ በዚህ በ21ኛው ምዕተ ዓመት ልናመጣ እንጂ በዛች ስር ብለን ከ100ኛው ዓመት አንወጣም ጋር ሻሞላና ጋሻ ይዘህ እየተመላለስክ ነው ወንድም። ያ በሞ የትም አትደርስም። ያ ለሚመጣው የጠላት አሰራር አሁን ለምሳሌ ሀገራችን በአሁኑ ሰዓት ዓለም አቀፋዊ አየር ውስጥ ገብታለች። ሁሉም አይነት አማልክት ብቻ አይደለም፣ የፖለቲካ ቅኝት፣ የተፈጥሮ system፣ globalization እላያችን ላይ ብድግ ብለህ በተራ ኑሮ በተራ አሰራር እኖራለሁ ብትል ኑሮ ጣራ በጥሶ በሄደበት ጋር አንተ ሰማይ ላይ መገኘት ነው ያለብህ ኑሮን ለማሸነፍ። ከዚህ ውጭ ሳትወድ በግድ ከሌላ አማልክት ትዛመዳለህ። ሳትወድ በግድ የምን የሰው አማልክት ወይም የሰው ሕጎችን ትገዛለህ። ሳትወድ በግድ ከተፈጥሮ በታች ራስን ትጥላለህ። ዝናብ ዘነበ ወይ? ዛሬ እንዴት ነው? ብርሃን እንዴት ነው? ወቅቶች ይግዟችሁ የሚል እኛ አልሰማንም። ይሄን ለማድረግ ነው እንግዲህ ተግታችሁ አስተውላችሁ ስሙ የምለው። ስለዚህ ዳንኤል ተጠርቶ ምንድን ነው ሲል እንዲህ ብለህ በመኝታ አስብ፣ ከኔ በኋላ ምን ይሆናል ብለህ ወርቁ አንተ ነህ አለው። ከአንተ በኋላ ልጅህ። አሁን እነሱ ምን አደረጉት? ወርቁ ብዙ ሐሰተኛ አስተማሪዎች ወርቁ አንተና ልጅህ ናቸው ይላል። ይህን ልክ ሲያደርጉ እዚች ጋር ወርቁ ብሩ እሱ ነው። የብርና የወርቅ አምላክን ሲያመልክ ልጁ ብልጣሶር ማኔ ቴቄል ፋሬስ ተብሎ ተመዝኖ ተጣለ። ከዛ የፋርስና የሜዶን መንግስት የነሐሱ መንግስት ወጣ። ከዛ መጽሐፍቱን የግሪክ መንግስት ትልቁ ጠንካራው ብረት፣ ከዛ የሮማ መንግስት አሸዋና ብረት የተቀላቀለበት ደካማ መንግስት ማለት ነው። በዛ መሃል የምታውቁት ነው ኢየሱስ ክርስቶስ ቄሳር የዓለም ገዢ ሆኖ በምን ውስጥ በሮማ ሆኖ በሚገዛበት ዘመን እዚች ዓለም ላይ ተወለደ። መጣ፣ አፍርሶት የነገስታት ንጉሥ ሆነ። ወንጌላችንን የትም ልናደርስ ማንም ገዢ፣ ማንም ህገ መንግስት፣ ማንም በሞ መሪ ብድግ ብሎ እንደ እግዚአብሔር ፈቃድ ከእግዚአብሔር ሐሳብ ጋር እንዲሄድ አንድ ለጉመን መያዝ የኛ ፋንታ ነው። ሁለተኛ እንደ እግዚአብሔር ፈቃድ እንዲሄዱ ስለ ነገስታት ሁሉ ጸልዩ የሚለውን ቃል ይዘን መቆም የኛ ፋንታ። እኛ ግን ምን አደረግን? የፈለገውን ጥቅስ ይጠቅሳሉ። እነሱ ሲፈልጉ የዛሬ ፖለቲከኞች ይህም መጽሐፍ ቅዱስም ሰይጣን አስታጥቋቸዋል። ለጥ ያደርጉና ለቄሳርንም ለቄሳር ተብሏል ብለው ይጠቅሳሉ። እኛም እግዚአብሔር ብቻ በነገስታት ይሰራል ብለን የምናምን ተላላ ህዝቦች ነን። መጽሐፍቱ ያስጠነቅቃል። ሐዋርያው ጳውሎስን በሮማ መሪዎች ወይም ገዢ ፊት ስለ እኔ ወንጌል ትቆማለህ አለው። ለምን? አሕዛቦች ወይም ነገስታት ኢየሱስን አውቀው ቢሆን ኖሮ አይሰቅሉትም። የሕይወትን ራስ ወስደው የሰቀሉት አሕዛቦች መጽሐፍ ቅዱስ ነገስታቶች ናቸው ይላል። እንዴት ነገስታቶች ፈጽመው የእግዚአብሔር አገልጋይ ሊሆኑ ይችላል? አደራ ብሉይ ኪዳናዊ አንሆንም። ከሰለሞን የሚበልጥ በመሃላችን አለ። ብዙዎቻችሁ ሰለሞን ሲባል አንዳንዴ እንደው ጭራችን እንቆላለን። ከሰለሞን የሚበልጥ የአዲስ ኪዳን ክብር አለ። አንዳንዶቻችን አብርሃም ሲባል እንደ ጉድ እንላለን። አታውቁም እንዴ? አብርሃም እኮ የህሊና ዘመን ሰው ነው። አንዳንዶቻችን ሙሴ ስንባል እንደው ዘራፍ እንዴ አታውቁም እንዴ? እሱ እኮ ከህግ ጋር የኖረ ሰው ነው። እኛ እኮ የምናወራው የአዲስ ኪዳን እዚህኛው ዓለም ውስጥ የሌለ ከዛኛው ከሰማይ ስፍራ ሆነን የምንገዛበት የአዲስ ኪዳን ክብር ነው። ስለዚህ የሮማ ድንጋይ እንደተገጠመ ኢየሱስ ተነስቷል። ይሄ ብቻ አይደለም። ኢየሱስ ክርስቶስ በዘር መካከል የነበረውን ግድግዳ አፍርሶ ለዓለም ሁሉ መድኃኒት ይሆን ዘንድ ያ ተፈጸመ ካለ ወዲህ ያ የ3 ዓመት ተኩል የአገልግሎት ዘመኑ ላይ የልጆችን ለውሻ አይሰጥም ያለበትን ቃል ሁሉ አፍርሶት ተነሳ። ለምን? አይሁዳዊነትን ይዞ የእኛን ሁሉ ኃጢአት ተሸክሞ ያ 3 ዓመት ተኩል አይደለም ከውልዱ ጀምሮ ይዞ ወስዶ ሰቀለና አፈራረሰልን። በደሙ አፈራርሶት ተነሳ። ትንሣኤው በላዩ ላይ ሲነሳ ደግሞ ይህን ነገር አጥፍቶት ተነሳ። እንዳትረሱ እያልኩ ያለሁት አጭር ነው። ይህ ክርስቶስ ኢየሱስ ከሙታን ሲነሳ ቆላስያስ ላይ አለቃትና ስልጣናትን በአደባባይ አዋረደ ይላል። ከዛስ ወደ ሰማይ ይህን ትንሣኤ ክብር ይዞ ወደ ቅድስተ ቅዱሳን ደሙን ይዞ አቀረበ ይላል ጳውሎስ። የምኑ ስራ? የትንሣኤው ስራ። ችግሩ ምንድን ነው? የትንሣኤው ስራ እኛ ውስጥ ልክ እንደ መስቀሉ ተፈጸመ እንደሚለው ለመኖር ትንሣኤ ምን ማለት ነው? ይሄ በጣም እንዲገባን ያስፈልጋል። ለስሙ እስኪ አንድ ቃል አነብ። የሉቃስ ወንጌል ላይ 24 ላይ አንድ ቃል አነባለሁ። ሉቃስ 24:36። ስለዚህ በዚች በመጠኑ አይናችሁ ከተከፈተ ሌላውን ማንበብ ትችላላችሁ። ከዛ በኋላ እንጸልያለን። ሉቃስ 24 ከቁጥር 36 ጀምሮ ያለውን በጌታ ስም አነባለሁ። ይህን ሲነጋገሩ ኢየሱስ ራሱ በመካከላቸው ቆመ፣ ሰላም ለእናንተ ይሁን አላቸው። ከሙታን ከተነሳ በኋላ የተገለጠላቸው አንዱ ስፍራ ነው። ነገር ግን ደነገጡ፣ ፈሩ፣ መንፈስም ያዩ መሰላቸው ይላል መጽሐፍቱ ይለናል። ጌታ መንፈስ ነው ይላል። እነሱም እዚህ ጋር መንፈስ ያዩ መሰላቸው። ትክክል፣ መንፈስ እንዳዩ ነው ያወቁት። ኢየሱስ ግን መንፈስ ብቻ ሳይሆን የትንሣኤ የፍጥረት በኩርና የሙታን በኩር አካል ያለው ማንነት እንዳለውም ሊያሳያቸው ፈልጎ ነበር። እንዲህ ይላል። እሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼን እግሮቼን እዩ፣ በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። ሥጋና አጥንት አለኝ እያላቸው ምን አይነት ነጥቡ ምንድን ነው? ትንሣኤ ሲወስድ የማይበሰብስ አካል ለብሷል። በአጭር ማስረዳት አይቀርም። ላንብብ። ይህም ብሎ እጆቹን እግሮቹን አሳያቸው። በቃ አይ እንደሚባሉት መንፈሶች አይደለሁም፣ እኔ የፍጥረትም የሙታንም በኩር ነኝ። ይኸው ችንካሬ ነው። ይገርማል እኮ በተዘጋ ቤት ይገባል፣ ግን እስቲ አጥንትና ስጋ አለኝ እያለ ነው። ምን ማለት ነው? ፊሊፕ ተነጠቀ ይላል ወደ አዛጦን። ብዙ ጊዜ የትንሣኤ አካል ውስጥ ካለን እኛ ራሳችን መጽሐፍቱ እንደሚል ከመንፈስ የተወለደ እንደ ነፋስ ነው። ከወዴት እንደሚመጣ ወዴት እንደሚሄድ እንደማይታወቅ በዛ ክብር ውስጥ እንድንሆን በክርስቶስ ኢየሱስ የትንሣኤ ስራ ውስጥ መግባት መቻል አለብን። እንደው ዝም ብሎ መስቀሉን ብቻ መናገር አዎ አንድ ቁም ነገር ቢኖርም ትንሣኤውን መድፈር አለብን። ከከሳሾቻችን ብቻ አይደለም፣ አሰናካዮቻችንን ገነጣጥሎ ሄዶ ምን ያደረገበት ደሙን ያቀረበበት የትንሣኤው ስራ በእኛ ሕይወት እንዲገለጥ ትንሣኤው እንዲገባን ያስፈልጋል። ልጨርስና አስረዳል። እንዲህ ይላል 41 እነሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳለ በዚህ አንዳች የሚበላላችሁን አላቸው። እነሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላ ሰጡት፣ ተቀብሎም በፊታቸው በላ። አንዳንድ ሰው መንፈስ ይበላሉ አይበላም፣ ለመልአክ መና መሉ ተብሎ መንፈስ ይበላል። ግን ኢየሱስ ከመንፈስ ያለፈ ነው። ይሄ ነው ጥያቄ። የፍጥረት በኩር ሲሆን ከሲኦል የወጣ መንፈስ አለው። የሙታን በኩር ሲሆን ደግሞ ነፍሱ ከዛም የዚህ የተፈጥሮ ዓለም ትንሣኤ ሲወስድ ይህ አካሉ የማይበሰብስን አካል ለበሰ። አጥንት አለው፣ ስጋ አለው፣ ግን አይበሰብስም። ይሄ እኔና እናንተ ከተፈጸመልን የመስቀል ስራ የተነሳ ከሞት ስራ እንደወጣን አሰናካዩ ከሰማይ ላይ ወደኛ እንዳያሰናክለን ከሱ በላይ እንድንሆን የትንሣኤው ኃይል ባያልኳችሁን ሁሉ እዛ ሰበከ። የሞት የሲኦል ቁልፍ በአደባባይ ያሉትን አዋረደ። ሄዶ እኛን ሰይጣን ከዛ ተባሮ ስለነበረ ሰማይ ላይ ያለ ታቦት ላይ የሚከሰን ነገር አለ። ከሰይጣን ስለተወለድን ምንም እግዚአብሔር ቢፈጥረንም ሰይጣን አታሎ እሱ ግዛት ስለከተተን ከእሱ ግዛት አርነት እንድንወጣ ደሙን በታቦቱ ፊት አቀረበ። ስለዚህ ሁለተኛው ድንቅ ስራ ደሙን በማቅረብ የሞት ስራው ተመልሶ ወደኛ እንዳይመጣ አሰናካዩ ምን እንዳያሰራን ወደ አለመታዘዝ ሊያስገባን የሚያሰናክልበትን ሁሉ ኢየሱስ የዛሬ 2000 ዓመት ድል ነሳው። በሰማይ ስፍራ ከመቀመጡ በፊት ደሙን አቅርቦ ወደ ሶስተኛው ስራ ገባ። ዛሬ የምፈልገው እዚች አሁን ያያችሁበት ቦታ ላይ ኢየሱስ ክርስቶስ መንፈስም ነው። ኢየሱስ ክርስቶስ የትንሣኤም አካል ያለው፣ በሌላ ቋንቋ መንፈስ፣ ነፍስ፣ ስጋ እንደሆነ መንፈሳችንን ከታች የትንሣኤ አካል ሰጠው ማለት የሲኦልን ጣር ሰብሮ አስነሳልን። ሁለተኛ ነፍሳችን በሞት ብቻ ስጋችን ይበሰብስ ከነበረበት የማይበሰብስ አካል አድርጎ ምን የሚሆን የሚገለጥም የሚሰወርም ጭራሹኑ አንደኛ ሰማይ ሲኦል ምናምን ብቻ አይደለም፣ ሰማይ ላይ ያሉትን ሁሉ አለቃት አዋርዶ የዚህ ዓለምን ገዢ አስፈርዶበት መላእክት ሁሉ ይሰግዱለት ዘንድ ይላል መጽሐፍቱ። የመጀመሪያ በሰማይ ለመላእክት የተሰጠው የታቦት ስርዓት ላይ ደሙን ረጨ። ምን ሊያደርግ? ልክ ደሙን ሲረጭ ሰይጣን ይከሰስ እና ይጣልበት ከነበረው እኛ እንዳንጣል የመግባት መብት እናገኝ ዘንድ መጽሐፍቱ በመላእክት የነበረ ስርዓት እንዳይከሰን ደሙን አደረገ። በተለያየ ቦታ ሐዋርያው ጳውሎስ ጽፎታል። በመልአክ ላይ ትፈርዳላችሁ ይላል። ሌላም ስፍራ መጽሐፍቱ መላእክትን በተመለከተ ለመዳናችን አገልጋዮቻችን ናቸው፣ ያገለግሉን ዘንድ የሚላኩ፣ በነፍስ ሲድን በሰማይ ታላቅ ደስታ ይሆናል፣ መልአክ ደስ ይላቸዋል ይላል። ለምን ተመድበው ይመጣሉ ሊያገለግሉ። እኛ ከእግዚአብሔር ልጅና አማልክት ከሚባሉ መላእክት ይልቅ በክርስቶስ የመስቀል ስራ አሁን ዛሬ የማስተምረው የትንሣኤ ስራ ውስጥ የገባንን። ስለዚህ በኢየሱስ አካል ውስጥ ገብተን በትንሣኤ አሰራር ወደ ሰማይ ስፍራ ለመሄድ ሁለተኛው በሰማይ ያለ ሕግ በእኛ ላይ እንዳይሰራ አፍርሶታል። አንድ ቦታ የመጨረሻ አነባለሁ። ሮሜ ላይ ሮሜ 8 ላይ እንዲህ ይላል። ሮሜ 8:2 በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ መለኮታዊ ነው፣ ከኃጢአትና ከሞት ሕግ አርነት አውጥቶናል ይላል። ኃጢአት የሚለው አንዱ እንዳትረሱ፣ ሰይጣን እዛ ኃጢአት ሰርቶ ነው የወጣው። በመላእክት ሰፈር የነበረ የኃጢአትና የሞት ሕግ። የሞት ሕግ ምን ማለት ነው? ሰይጣን ለዘላለም ተፈረደበት። ዘፍጥረት ምዕራፍ 6 ላይ አንብባችሁ ከሆነ የእግዚአብሔር ልጆች ጴጥሮስም ጽፎታል። ለዘላለም ፍርድ በገሃነም ታስረው ይገኛሉ ይላል። ከሰው ልጆች ሴቶች ልጆች ጋር ተኝተው ፍርድ ተሰጣቸው፣ እነኛም በስር አሉ። ያ ሁሉ መላእክት ዓለም ስርዓትና ትእዛዛት ከዚህ ጥቂት አሉ። እነኛን ስርዓት በደሙ ረጭቶ ከመላእክት ስርዓት በላይ እንሆን ዘንድ ከኃጢአትና ከሞት ሕግ አርነት አወጣ። እንዳትረሱ የፍጥረትም የሙታንም በኩር ነው ኢየሱስ። በፍጥረትና በሙታን መሃል የነበረውን የጥል ግድግዳ አፍርሶ ማንነታችን ከመንፈሳዊ ነገር እንዲጀምር ነፍስና ስጋችን በኢየሱስ ትንሣኤ ሆኖ ኢየሱስ ክርስቶስ ከሰማይ ስፍራ በቀኝ ሆኖ ከሚያንቀሳቅሰው እንድንንቀሳቀስ ካሰናካያችን በላይ እንድንሆን ይህ የምን ስራ የትንሣኤን ስራ በማመን አንድ ካሰናካያችን እንወጣለን። ሁለት ሊያሰናክለን የሚመጣ ኃጢአት ወደ ክስ እንዳንገባ በእኛ ላይ ድሮም ስልጣን የለው። በነገራችን ላይ ሰው እንደው አስርቱ ትእዛዝ ይላል፣ የሙሴ ሕግ ይላል፣ ምናምን ይላል። እዚህ ደግሞ የተራራው ስብከቶች አሉ። ኢየሱስ ክርስቶስ ሰብኮ ተሸክሞ ተወስዶ የሰቀለልን ለምን? የመለኮት ድምፅ ስርዓት ውስጥ እንድንገባ። ኢሳይያስ 2 ላይ ምን ይላል መጽሐፍ ቅዱስ? ሕግ ከጽዮን ይወጣል ይላል። የእግዚአብሔር ድምፅ ከኢየሩሳሌም ይወጣል ይላል። ሐዋርያቶቹ ባይገባቸውም መንፈሱ ከወረደባቸው በኋላ የክብሩ መንፈስ በሚመራቸው መልኩ ይንቀሳቀሱ ነበር። አንዱን ላንሳላችሁ። ይህ የመለኮት ድምፅ እንዲህ አለ፣ ሁሉም ያለውን ሸጦ ሐዋርያቶች እግር ስር ያስቀምጥ ብሎ አዘዘ። ሁሉም የሚድኑ እንዲጠመቁ አደረገ። ሁሉም የሚድኑ መንፈስ ቅዱስ እንዲሞሉዋል። ግን ከዚህ ድምፅ ፈቀቅ ያሉ ምሳሌ አንድ ሲሞን የሚባል የሐዋርያት ሥራ 8 ላይ ጌታን ተቀበለ፣ ተጠመቀ። ሐዋርያቶች መጥተው እጅ ሲጭኑ ሲያይ ገንዘብ ሰጥቶ ይህን ስልጣን ስጡኝ አለ።
አንተ የእግዚአብሔርን ስጦታ በገንዘብ ተመኝተሃልና ነው። ዛሬ ብዙዎቻችን የገንዘብ አማልክት በጣም ሊያጠፋን እየታገለ ነው። ለምን? አንተ ክፉ ልብህ ክፉ አስቧልና። ዛሬ ብዙ ሰዎች በገንዘብ ምክንያት ክፉ መስመር ላይ ይገባሉ። ይሄ ብቻ አይደለም። የስህተት አስተምህርቶ፣ የስህተት ወንጌል በመያዝ በዚህ መልኩ አደራችሁን የትንሣኤውን ስራ ማጉደፍ በመስመሮቻችን ይገባሉ። ዛሬ ልጠቀልለው የምፈልገው ነገር እባካችሁ ኢየሱስ ክርስቶስ በላ በመሃላቸው፣ ግን ሲፈልግ ይሰወራል፣ ሲፈልግ ይመጣል። በመንፈሳዊ ማንነታችንና በምድራዊ ማንነት በተበጀውና በተፈጠረው መሃል የነበረውን ጥል ግድግዳ አፍርሶ ገጠመ። ስለዚህ በሰማይ ስፍራ ነው ያለነው። ጳውሎስ መንፈሳችን በሰማይ ስፍራ አለ ይላል። ያ ብቻ ሳይሆን በትክክሉ ይህ ደምና ስጋችን በትንሣኤው ኃይል ውስጥ ነው የተሰወረው። ጥምቀት ማለት ምንድን ነው? እኔ ሞቻለሁ፣ ትንሣኤ የወሰደው ኢየሱስ ውስጥ አለው። ሄዶ በቀኝ የተቀመጠው ውስጥ በኋላ ሶስተኛው ስራ ላይ ይመጣለሁ። ስለዚህ የትንሣኤው ስራ ውስጥ ተገኙ። ትንሣኤ ማለት የሚታይ የማይታይ አካል ያለው፣ ሲፈልግ ወደሚታየው ይገልጣል፣ ሲፈልግ ወደማይታይ የሚሄድ እንዳትረሱ። እሱ የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ ነው። እሱ ስፍራ ውስጥ ወስዶ ከእሱ ሹመት አብም መንፈሱን በመሆን ስጦታዎችና አሰራር በላያችን በማስቀመጥ ምን አይነት ነን? ከመላእክቶች የእግዚአብሔር ልጅና አማልክት ከተባሉት በላይ የመለኮት የእግዚአብሔር ልጆች ነን። ከጌትነቱና ከመልከ ጼዴቅነቱ ተካፍለን በሰማይና በምድር ያለውን እንድንገዛ፣ ሁሉን ነገር ከእግራችን በታች እንድንገዛ ተሰጥቶናል። ለዚህ ግን ሁለተኛ ያ የሞት ስራ በላያችን ላይ እንዳይሰለጥን፣ በሰማይ የምንከሰስበት ሁሉ እንዲወገድ ኢየሱስ የትንሣኤውን ስራ ወስዶ ደሙን ረጭቶ በሰማይ ያለውን ሁሉ የትእዛዛትና የስርዓታት መርገም፣ የምንገዛበት ኃጢአትና የዘላለም ሞት ሕግ ሰበረልን። በሚቀጥለው ሳምንት ወደ ሶስተኛው እንሄዳለን። ምክንያቱም የቃል ኪዳን ስራ የሚባል በክርስቶስ ኢየሱስ ሶስተኛ የተሰራልን የዛሬ 2000 ዓመት ተሰርቶልን፣ ዛሬም መልእክቴ እንዳትረሱ። የሞት ስራዎች ብዙ ሰው ጎትተው ይመልሳሉ። የሚመልሱበት ምክንያት በእነኚህ ቋሚ በሆኑ መሰረታዊ የክርስቶስ ትምህርቶች ከ1 እስከ 6ኛ ክፍል ያሉ ትምህርቶች ላይ በደንብ ተክለን ስላልቆም የበሽታ መናፍስት፣ የኑሮ የጉስቁልና የድህነት መናፍስት፣ ሌላስ ሐሰተኛ አሰራሮች፣ ሐሰተኛ አማልክቶች ከኋላ ከሙት ሰፈር ይመጡና የመስቀሉን ስራ ይጋፉናል። አሁን ዛሬ ያገለገልኩትን የትንሣኤውን ስራ ይጋፉናል። እባካችሁ ኢየሱስ ክርስቶስ ውስጥ ሆነን፣ በትንሣኤ አካል ውስጥ ሆነን፣ ይሄ ስጋና ደማችን እሱ የፍጥረትና የሙታን በኩር በሆነ ውስጥ ሆነን በሰማይ ስፍራ በቀኝ ነን። እንዲህ አትበሉ፣ እኔ ተፈጥሯዊ ነኝ አትበሉ። ተፈጥሮህማ ያኔ ስትጠመቅ ተቀብረሃል። እንዲህ አትበሉ፣ እኔ ሰው ነኝ አትበሉ። በጣም አደገኛ። ታዲያ በክርስቶስ ኢየሱስ ያሉ አዲስ ፍጥረቶች ናቸው ምን ማለት ነው? አዲስ ፍጥረት መሆን ማለት የተፈጠረ ይሄ ዓለም አለ፣ መላእክቱ ተፈጥሮ ነበር። ኢየሱስ መጣና ሌላ አዲስ ፍጥረት በእኛ ውስጥ ፈጠረ። መለኮታዊ ፍጥረት። መለኮታዊ ፍጥረት እስከሆንን መንፈሶች ነን። መንፈሶች እስከሆንን መላእክትን ብቻ ይህን ዓለም ልንገዛ አንድ በማይታየው ከመስቀሉ ስራ ብቻ አይደለም፣ ከትንሣኤው ስራ የተነሳ የምንታይም የማንታይም ነው። ከኛ አይደለም፣ የምንመካበትም አይደለም፣ በጸጋ የተሰጠ ነው። ጸጋ ማለት ደግሞ በነፃ ውሰድ ስትባል አትወስድም። ከምትጨቃጨቅ no፣ በትንሣኤው ስራ ውስጥ ገብቼ እግዚአብሔር በሚነጥቀኝ መልኩ እንዳገለግለው፣ እግዚአብሔር በሚፈልገው መልኩ እንደሆን ግን እንዳትረሱ። እግዚአብሔርን የሚያህል አብርሃም ጋር ሲመጣ ከሁለት መላእክት ጋር እንደ ሰው መሆን እንችላለን። ያ ማለት ግን ሰው ነን ማለት አይደለም። ኢየሱስ ክርስቶስ በመሃላቸው ስለተገለጠና ስለበላ ስለጠጣ ምን ማለት ሰው ነው ብቻ ማለታችን ግን እንደ ሰው መስለን ልንንቀሳቀስ እንችላለን። እንዲህ ያላነበባች አንዳንዶች እንግዳ በመቀበል መላእክት ተቀብለዋል። ሎጥ እኮ እንደ ሰው የመሰሉ አካል ለብሰው ያሉ መላእክት ግን መላእክት ናቸው፣ ሰዎች አይደሉም። የመለኮት ልጆች ነን እናንተ። ሁለተኛውን ስራ አታቃሉ። የሞት ስራ ላይ መልሰን አንግባ። አብረን እንጸልያለን። ኢየሱስ የአእምሮ ሁከት አለው። በኢየሱስ ስም ይነሳ። ህዝብህን ይሄ የትንሣኤ ስራ ይንጠቀው።
በጌታ በኢየሱስ ስም ያ የጥምቀት ውሃ በወሰዱ ጊዜ አንዳንዶች ኢየሱስ ክርስቶስ ጌታ እንደሆነ በመሰከሩ ጊዜ፣ በልባቸው ስለነሱ ኃጢአት እንደሞተ፣ እንደተነሳ፣ በአብ ቀኝ ሄዶ ዳግም እንደሚመጣ ባመኑ ጊዜ የተንቀሳቀሰው ይህ የትንሣኤ ስራ በክርስቶስ ኢየሱስ ስም በላያቸው ላይ ሆኖ ይህ የተሞሉት የተሳሳተ ውዥንብር ያለው ውዥንብር ሁሉ ተጠርጎ ይነሳል። ጸልያለሁ። የታጠቀ መልአክ አለው፣ የታጠቀ ክብርም አለው። ሁለት ነው ማየው። የታጠቀው ክብር የጌታ ክብር ነው። ወገብ ነው የታጠቀው፣ ሊያጸናችሁ ይፈልጋል። የታጠቀው መልአክ ደግሞ ኢየሱስን አበረታው እንደሚል ከእግዚአብሔር ዘንድ የተላከ የሚያበረታችሁ በትንሣኤው ስራ ውስጥ ጸንታችሁ እንድትቆሙ የሚያደርግ ነው። በኢየሱስ ስም ሲራመድም አለው። ይህ ክብር ማጽናት ብቻ አይደለም፣ ህይወታችሁ በእሱ ይራመድ። እለምንሃለሁ። ይሄ የማየ ጌታ በላያቸው ላይ በቀንም በሌሊት ራእዮችን ግለጥ፣ ዓይናቸውን አሁንም ክፈት። ይሄ የትንሣኤ ስራ በላያቸው ይጽና። ክብርህን ጠቅልለህ አንተ ውሰድ። በነገር ሁሉ ክበር በክርስቶስ ኢየሱስ። ተባረኩልኝ። በሚቀጥለው በሶስተኛ በክፍል 6 ላይ የሚቀጥለውን ትምህርት እናስቀምጣለን። ተባረኩልኝ። ሰላም።